የ leadership እይታዬን የቀየረልኝን አንድ story ነግራችኋለሁ። ቢኒያም ጎልደን ነኝ፣ የጎልደን ሽያጭና marketing CEO፣ founder እና success coach። በዚህ በ leadership ላይ ትኩረት ባደረገው leadership podcast ፕሮግራማችን የተለያዩ ቁም ነገሮችን ወደ እናንተ እናደርሳለን። የ free coaching ፕሮግራማችን ነው። አብራችሁን ቆዩ። Manager versus leader፣ are you manager or leader የሚለውን ነገር የምናይበትን አንድ story ልንገራችሁ። 20 ድንጋይ ጠራቢዎች አንድ አካባቢ ላይ ይሰሩ ነበር እና እነዚህ ድንጋይ ጠራቢዎች አንድ አለቃ አላቸው፣ አንድ ካቦ አላቸው እና ይህ አለቃቸው በጣም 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 ያሰራቸው ነበረ። ምንም አይነት መፈናፈኛ ጊዜ አይሰጣቸውም። በደንብ አድርገው ያሰራቸዋል። ነገር ግን እነዚህ የድንጋይ ጠራቢዎች አለቃቸው በጣም አስጨንቆ ስለሚያሰራቸው በስራቸው ደስተኛ አልነበሩም። ሽንት የሚሸኑበት፣ ምሳ የሚበሉበት እረፍት እንኳን በቂ እረፍት አይሰጣቸውም ነበር። በደንብ ወጥሮ በደንብ አድርጎ ነበር የሚያስጨንቃቸው እና አንድ ቀን ይህ ማናጀር መጥቶ ምን አላቸው? በቀን የምትጠርቡትን ድንጋይ በ10 ቁጥር መጨመር አለባችሁ። 10 ተጨማሪ ድንጋይ እያንዳንዳችሁ መጥረብ አለባችሁ። ይህ ከአለቆች የመጣ ትዕዛዝ ነው ብሎ ይነግራቸዋል። እነዚህ የድንጋይ ጠራቢዎች በጣም ይናደዳሉ፣ በጣም ይበሳጫሉ። ምክንያቱም ላባችንን ጠብ አድርገን ምንም ጊዜያችንን ሳናጠፋ ሳናባክን እየሰራን ያለ ነው። ለዚህም ደግሞ በቂ ክፍያ እያገኘን አይደለም። አሁን ደግሞ ጭራሽ 10 ተጨማሪ ድንጋዮችን ጥረቡ የምትለንን አንሰማም፣ አቅሙም የለንም፣ እምቢ አሉት እና ይሄ አለቃ በጣም ሞከረ፣ ለመናቸው፣ ተቆጣቸው። ሊሰራለት ስላልቻለ ወደ ኃላፊዎቹ ጋር ሄደው እነዚህ ድንጋይ ጠራቢዎች ሊሰሩልኝ አልቻሉም፣ እምቢ አሉኝ ብሎ ተናገረ ማለት ነው። እነዚህ የስራ ኃላፊዎች ሌላ ማናጀር ላኩ። እነዚህ ስራ ኃላፊዎች ሌላ ማናጀር እነዚህ ሰዎች ጋር መድበው ላኩና ይሄ የሄደው አዲሱ ሰው ምን አላቸው? ሰብስቦ ጠርቶ አነጋገራቸው። ምንድነው ችግሩ ሲላቸው፣ ችግሩ እስካሁን ድረስ ስንለፋ ስንደክም ምሳ ሰዓት እረፍት እንኳን አይሰጠንም። ጭራሽ ደግሞ እንዲሁ እየለፋን እየደከምን 10 10 ድንጋይ ተጨማሪ ጥረቡ በአስቸኳይ ከነገ ጀምሮ ተብሎ ትዕዛዝ መጣብንና ይህ ነገር በጣም አበሳጨን፣ መስራት አንችልም አሉት። እና ይህ አዲስ የመጣው አለቃ okay ዛሬ እረፍት አድርጉ፣ የዛሬን ክፍያችሁን ውሰዱ፣ ቤታችሁ ሂዱ፣ እረፍት አድርጉና ነገ በጠዋት እዚህ ቦታ እንገናኝ አላቸው። እነዚህ ሰዎች ገረማቸው። ምን ማለቱ ነው? እንዲህ አይነት አለቃ አይተን አናውቅም። ጭራሽ ቤታችሁ ረፉ፣ ጭራሽ ደግሞ የዛሬንም ክፍያ ውሰዱ ብሎናል ብለው እየተነጋገሩ ቤታቸው ሄዱ። እስቲ የሚሆነው እናያለን ብለው ነገ በጠዋት ያላቸው ቦታ ተገኙ። ይህ አዲሱ አለቃ እነዚህን 20 ድንጋይ ጠራቢዎች ይዞ አንድ ቦታ ልውሰዳችሁ ብሎ ወደ አንድ ቦታ ወሰዳቸው። ይዟቸው የሄደው ቦታ የት ነው? አዲስ ቤተ መቅደስ የሚሰራበት ቦታ ወሰዳቸው። እዛው ካሉበት አካባቢ ተወሰነ ርቀት ላይ የሚገኝ አዲስ ቤተ መቅደስ ነው እና የተወሰነው ግንባታ ተገንብቷል፣ የተወሰነው ደግሞ አላለቀም። ይህ አላቸው፣ ይህ ቤተ መቅደስ የተገነባው በእናንተ በምትጠርቡት ድንጋይ ነው። እናንተ ለዚህ ቤተ መቅደስ እዚህ መድረስ ትልቁን ሚና ተጫውታችኋል። እንኳን ደስ ያላችሁ ብሎ ንግግሩን ጀመረ። የውስጠኛውን ክፍል ኑ ላስጎብኛችሁ ብሎ ከወሰዳቸው በኋላ የውስጠኛው ክፍል ላይ የምትመለከቱት ይህ ቤተ መቅደስ እናንተ የምትጠርቡት ድንጋይ ያስፈልገዋል። ይህ ቤተ መቅደስ ደግሞ በሚቀጥሉት 20 ቀናት ውስጥ ተገንብቶ ተጠናቆ ለጎብኚዎች ክፍት መሆን አለበት። ይህ ደግሞ ለከተማው ነዋሪ፣ ለእናንተ ከተማ፣ አጠቃላይ ለህብረተሰቡ ትልቅ የቱሪዝም መስህብ ብቻ ሳይሆን አምላካችንንም ደግሞ የምናመሰግንበት የምንጸልይበትም የተከበረ የተቀደሰ ቦታ ነው የሚሆነው አላቸው። እና እነዚህ የቀን ሰራተኞች 20ዎቹ ተጠራሩና ተነጋገሩና እንዲህ አሉት፣ አሁን የምንጠርበው ድንጋይ ለዚህ ቤተ መቅደስ የሚመጥን አይደለም አሉ። አሁን እየጠረብን ያለነው ድንጋይ ጥቁር ድንጋይ ነው። ለዚህ ቤተ መቅደስ ግን የሚመጥነው ነጭ ድንጋይ፣ ነጭ እብነበረድ መሆን አለበት። ስለዚህ ነጭ እብነበረድ አምጣልን አሉት። ይሄ አዲሱ አለቃ ግራ ገባውና ነጭ እብነበረድ እኮ አሁን በቀን ከምትሰሩት አንድ የነጭ እብነበረድ ድንጋይ ከመጥረብ ይልቅ ሁለት ጥቋቁር ድንጋዮች መጥረብ ይቀላል እና እንዴት አድርጋችሁ ታዲያ ይህን ታደርጉታላችሁ? አይደክማችሁም ወይ ሲላቸው በጭራሽ አሉ። ስራችንን ፍሬውን ስላየን ይህ ቤተ መቅደስ ተሰርቶ ደግሞ ለእኛም ለማህበረሰባችን ለልጆቻችን ያለውን ጠቀሜታ ስላወቅን ስለተረዳን መክፈል ያለብንን መስዋዕትነት ከፍለን በቀን 10 10 ተጨማሪ ድንጋዮችን እየጠረብን በዚህ በምንሰራበት ድንጋይ ሳይሆን ነጭ እብነበረድ ድንጋይ ካመጣችሁልን ደግሞ በሱ አድርገን አሻሽለን እንሰራለን አሉት። እንዳሉትም ይህ አዲሱ አለቃ ነጭ ድንጋይ እብነበረድ እንዲመጣላቸው አደረገ። ደከመኝ ሳይሉ ሰለቸኝ ሳይሉ ድንጋዮቹን ጠርበው ይህን ቤተ መቅደስ ከተባለበት ጊዜ ቀድመው ገንብተው ጨረሱ። በእነዚህ ሁለት ሰዎች መካከል ያለው ልዩነት ምንድን ነው? ቀድሞ በነበረው አለቃና አዲስ በመጣው አለቃ መካከል ምንድን ነው ልዩነቱ ብንል የ management ና የ leadership ልዩነት ነው። Managers ምን ለምን እየሰሩ እንደሆነ አይነግሯቸውም። ማስጨነቅ ነው እንጂ ምክንያቱን አያሳዩም። ነገር ግን true leaders ምን ያደርጋሉ ማለት ነው? የሚሰሩት ስራ፣ team ኦቻቸው የሚሰሩት ስራ ለምን እንደሚሰሩት ይናገራሉ፣ ያሳያሉ። የስራቸውን ፍሬ ውጤት ያሳያቸዋል። በዛ inspired ይሆናሉ። ከዚህ story ምንድን ነው የምንማረው? የትኛው አይነት አለቃ ነን እኛ? ሰራተኞችን በቀን ይሄን ያህል ስሩ፣ በቀን ይሄን ያህል ሽጡ፣ በቀን ይሄን ያህል አምጡ እያለን የምናስጨንቅ ነን ወይስ ደግሞ ለሚሰሩት ስራ ምን አይነት ስራ ለምን እየሰሩ እንደሆነ እያሳየን፣ vision ኑን እያሳየን፣ የእነሱ contribution ለአገር ለትውልድ እያመጣ ያለውን ጠቀሜታ እያሳየናቸው ነው የምንመራቸው? እያንዳንዱ ሰራተኛ የሚሰራው ስራ ላይ የሚያደርገው contribution ለራዕዩ ምን ያህል ጠቃሚ እንደሆነ ማወቅ ማሳየት ያስፈልጋል። ይሄ visionary leadership ይባላል። አንድ በጣም ብዙዎቻችሁ የምታውቁት ታሪክ አለ። ናሳ ላይ የምትሰራ ጽዳት ሰራተኛ ምን እየሰራች ነው ስትባል መንኮራኩር ወደ ማርስ ለማምጠቅ የራሴን የበኩሌን አስተዋጽኦ እያደረግኩ ነው አለች ይባላል። እቺ ጽዳት ሰራተኛ ርቀቱን፣ vision ኑን፣ ራዕዩን አይታ የእሷ ዛሬ የምታደርገው ጽዳት ለዛ ጠቀሜታ መኖሩን ተረድታለች። እናንተስ ሰራተኞቻችሁ የሚሰሩት ለክፍያ እንደሆነ ወይስ ደግሞ የሚሰሩት ስራ ለትልቅ ዓላማ እንደሆነ አድርገው እንዲያስቡ ነው የምታደርጉት እንደ አለቃ? Are you visionary leader or are you just boss? Push ማድረግ ብቻ ነው ወይስ ደግሞ ከነ ምክንያቱና ከነ ራዕዩ ከነ vision ኑ ለአብሯችሁ ለሚሰሩ ሰዎች ታካፍላላችሁ? ዛሬ ከዚህ story ብዙዎቻችሁ ተምራችኋል ብዬ ተስፋ አድርጋለሁ። Visionary leader ኦች መሆን አለብን። ሰራተኞቻችን ማስጨነቅ ሳይሆን የሚሰሩትን ስራ ለምን እንደሚሰሩት ማሳየት አለብን። ይህን ስናደርግ እንደ አዲሱ መሪ፣ እንደ አዲሱ leader ሰራተኞች የውስጣቸውን አውጥተው ይሰጡናል። ምክንያቱም human leadership፣ human management እንደ machine management አይደለም። ሰዎች ወደውና ፈቅደው ነው ያላቸውን ነገር ጥግ ድረስ ሊሰጡ የሚችሉት እንጂ ተገደው መስጠት አይችሉም። ሰዎች የጭንቅላት ስራ ስለሚሰሩ፣ ጭንቅላትና ጉልበትን አጣምረው ስለሚሰሩ፣ ጭንቅላታቸውን ማልገም ጉልበታቸውን ማልገም ስለሚችሉ፣ ይህንን ያለነሱ ፍቃድ ማድረግ ስለማንችል ከውስጥ የመነጨ inspiration እንዲኖራቸው ማድረግ ያስፈልጋል። ይህን ወደ ውስጣችን አስገብተን ስራችን ላይ እንድንጠቀምበት አደራ እላችኋለሁ። ቢኒያም ጎልደን ነበር፣ የጎልደን ሽያጭና marketing CEO፣ founder እና success coach። ከዚህ leadership ፕሮግራም ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ቻናላችን አዲስ ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ሳምንት በተለየ ፕሮግራም አገኛችኋለሁ። መልካም ሳምንት።